السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው والحمد لله። እንዴት ከረማችሁ? ሁሉ አማን ነው። ውድ ቤተሰቦቼ፣ የእንግሊዘኛው ትምህርታችን ዛሬም እንደቀጠለ ነው። በእንግሊዘኛው ክፍለ ጊዜ ዛሬ 14ኛው part ላይ እንገኛለን። የዛሬው ርዕሳችንን ከመመልከታችን በፊት እንደተለመደው በባለፈው ፕሮግራማችን ምን ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። እንደሚታወቀው በባለፈው ፕሮግራማችን ማለትም በ13ኛው part ማለት ነው አይተነው የነበረው ርዕስ አዲስ ርዕስ ነበር። እሱም verbs ወይንም ደግሞ ግሶች የሚል ነበር። ስለ ግስ ነበር ስንመለከት የነበረው። ግስ ማለት ምን ማለት ነው የሚለውን አንስተን የአረፍተ ነገሩ subject ወይንም ደግሞ ባለቤት የሚተገብረው ተግባር ነው የሚለውን አይተን ነበር። እነዚህ ተግባሮች እንግዲህ በላ፣ ጠጣ፣ ሄደ፣ ተኛ፣ ተነሳ እንደዚህ እንደዚህ አይነት ቃላቶች እነዚህ verb ይባላሉ። አንድ ሰው የሚተገብራቸው ተግባራቶች ናቸው ብለን አይተን ነበር። በዛም መሰረት በርከት ያሉ ምሳሌዎች ዘርዝረን ተመልክተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ types of verb፣ የግስ አይነቶች የሚለውን ነው የምንመለከተው። እነዚህ ግሶች እንግዲህ በተለያየ መንገድ ሊከፋፈሉ ይችላሉ። እንደ ዋና እንግዲህ በሁለት ይከፈላሉ የሚለውን ነው የምናየው። በተለያየ መንገድ ሊከፋፈሉ ይችላሉ። በዋናነት ግን በሁለት መንገድ ነው ከፋፍለን ልናያቸው የምንችለው ማለት ነው። እንግዲህ የተለያዩ ቃላቶች አሉ እንዳገባባቸው ማለት ነው። እና እዚህ ጋር እኛ አሁን ግሶች በብዙ መንገድ ይከፋፈላሉ ብለን ዋና ዋናዎቹ ግን ሁለት ናቸው ብለን፣ እነሱም አንደኛ verb to be ነው። Verb to be ማለት የመሆን ግስ፣ የመሆን ግስ ነው። ሁለተኛው ደግሞ action verb ነው፣ ድርጊታዊ ግስ እንደማለት ነው። እነዚህን ነው ዛሬ የምንመለከተው። እንግዲህ ወደ መጀመሪያው ስንመጣ verb to be ነው ወይንም የመሆን ግስ ማለት ነው። ምን ማለት ነው? የመሆን ግስ፣ የመሆን ስንል ግስ ነው፣ ግን እንደዚህ ነው፣ ነኝ ወይንም ደግሞ ናት ወይንም ነው ወይንም ናቸው ወይንም ነን፣ እንደዚህ የመሆን ማለት ነው። እኔ እንደዚህ ነኝ፣ እኔ ተማሪ ነኝ፣ እኔ መምህር ነኝ፣ እኔ አርሶ አደር ነኝ፣ ነኝ ነኝ የሚል ነገር ለእኔ ከሆነ ማለት ነው። ነኝ ነኝ እንላለን። ብዙ ከሆነንሳ እኛ እንደዚህ ነን፣ እንደዚህ ነን የሆነ የመሆን ነገር ነው። ሌላ ሰው ከሆነሳ ብዙ ከሆኑ እንደዚህ ናቸው፣ እንደዚህ ናቸው። አንድ ከሆነሳ እንደዚህ ነው፣ ወንድ ከሆነ፣ ሴት ከሆነች እንደዚህ ናት። Grammar ማለት ዋናውም እዚህ ጋር ነው focus የሚሆነው ማለት ነው። Grammar ኡ ቃላቶችን በትክክል መግባት ባለባቸው ቦታ ማስገባት ማለት ነው። ለምሳሌ እኔ ካልን ነኝ ነው እንጂ የምንለው እኔ ብለን ነው አንልም። የሆነች ሴት ካለች ደግሞ እሷ እንደዚህ ናት፣ ናት ነው የምንለው። ናት የሚለው ሴት መሆኗን ነው የሚያመለክተው እንጂ እሷ ብለን እንደዚህ ነው ብንል አይሆንም። ወይንም ደግሞ እሷ ብለን እሷ እንደዚህ ናቸው አንልም። Grammar ኡን አልጠበቅንም። ናቸው የምንለው ብዙ ለሆኑ ሰዎች ነው። ይሄንን ነው ዛሬ የምንመለከተው ማለት ነው። Verb to be ወይንም የመሆን ግስ ማለት የሆነ ነገር የሚሆነው ነገር እንደዚህ ነው። እንደዚህ በላ ጠጣ ምናምን አይደለም። እሱ ሌላ ነው። ይሄ ድርጊት ነው። እንደዚህ አደረገ፣ እንደዚህ አደረገ፣ ሄደ፣ ተኛ፣ ቆመ፣ ተነሳ፣ ይሄ ድርጊት የሚያደርገው ነው። ይሄኛው ግን verb to be ወይንም ደግሞ የመሆን ግስ፣ በሌላ አባባል auxiliary verb ም ይባላል። የመሆን ግስ ማለት ነው። እንደዚህ ነው፣ እንደዚህ ነው የሚለውን ነው። ይሄ በ positive መልኩ ነው። Positive ማለት ቀጥታ የሆነውን ነገር፣ በተቃራኒው ደግሞ negative ይባላል። ያልሆነ፣ ያልሆነ፣ እንደዚህ አይደለሁም፣ እንደዚህ አይደለችም፣ እንደዚህ፣ ይሄ negative ይባላል። Negative ማለት በተቃራኒ ያልሆነ ነገር ማለት ነው። የ positive ተቃራኒ። አሁን ለምሳሌ እኔ ተማሪ ነኝ እንበል። እኔ ተማሪ ነኝ። ካልሆንኩሳ እኔ ተማሪ አይደለሁም፣ አለመሆኔን ነው የሚያመለክተው። ይሄ ሌላም ሰው ከሆነ ደግሞ ይሄ እንደዚህ አይደለም፣ አይደለም፣ አይደለም። እኔ ከሆንኩኝ አይደለሁም፣ ሌሎች ከሆኑ ደግሞ አይደሉም፣ ሴት ከሆነችሳ አይደለችም። አለመሆንን ይሄ በ negative መልኩ ነው። ዞሮ ዞሮ በ negative መልኩም ይሁን በ positive ም ይሁን ሁለቱም የመሆን ግስ ነው የሚባሉት ማለት ነው። የሚሆንም ይሁን የማይሆንም ይሁን የመሆን ግስ ነው። በ negative እና በ positive ይቀመጣል። እና እነዚህ verb to be የሚባሉት እዚህ ጋር የተዘረዘሩ ናቸው። እነዚህ ምን ይባላሉ? የመሆን ግስ ናቸው። በ positive መልኩ am፣ is፣ are፣ was፣ were፣ been፣ being ሌሎችም ሌሎችም አሉ። እንደ ምሳሌ እነዚህን ከዘረዘርን በቂ ነው ማለት ነው። Am ካልን ነኝ ለማለት ነው። Am ካልን ማለት ነው ነኝ። ይህ እንግዲህ እኔ ለሚለው subject ነው ይሄ የሚያገለግለው ማለት ነው። እኔ ይሄ ደግሞ ወደፊት ገና ሰፋ አድርገን የምንማረው አለ። እሱም ምንድነው? እነዚህ በመደብ በመደብ ማለት ነው። እነዚህ subject ኦች ወይንም ደግሞ personal የሚባሉ subject ኦች ማለት ነው። እነሱ በመደብ በመደብ ይመደባሉ። First person ይባላሉ፣ second person ይባላሉ፣ third person ይባላሉ። እነዚሁም ደግሞ በ negative እና ምንድነው በ singular እና በ plural ይቀመጣሉ። ለምሳሌ first person ላይ singular አለ፣ plural አለ። Second person ላይም እንደዛው፣ third person ላይም እንደዛው አለ ማለት ነው። እና am የሚለው እኔ ለሚለው ነው። እኔ ወይንም I ለሚለው ብቻ ነው የሚያገለግለው። ነኝ ነዋ። ምክንያቱም ትርጉሙ am ማለት ነኝ ማለት ነው። ነኝ የምለው እኮ እኔ ነኝ አይደለም እንዴ? I am፣ I am እንደዚህ I am ብለን የሆነ ነገር እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ ለሚለው ብቻ ነው የሚያገለግለው ነኝ የሚለው ማለት ነው። እሷ ካለንሳ እሷ እንደዚህ ናት ነው እንጂ እሷ እንደዚህ ነው አንልም፣ ወይንም እሷ እንደዚህ ነኝ አንልም። አያችሁ፣ ይህንን ነው ወደፊት ሰፋ አድርገን በአረፍተ ነገር ውስጥ የምንማረው። አሁን እነዚህን የመሆን ግሶቹን ብቻ ነው እዚህ ጋር የምንመለከተው፣ ግሶቹን ብቻ ነው የመሆንም ማለት ነው። እና በአረፍተ ነገር ውስጥ ደግሞ የበለጠ ይገባችኋል። Am ማለት ነኝ ማለት ነው። ነኝ subject ኡ ምንድነው? I መሆን አለበት። I am፣ I am እንደዛ ነው የምንለው ማለት ነው። ይሄ ደግሞ በመደብ ሲቀመጥ ይሄ first person singular የሚባለው ነው። የመጀመሪያ መደብ ነው፣ ግን singular ነው። ምክንያቱም I አንድ ነጠላ ስለሆነ ማለት ነው። እነዚህ መደቦችን ወደፊት ሰፋ አድርገን የምንመለከታቸው ይሆናል። ቀጥሎ is ነው። Is ማለት ነው ማለት ነው። ይሄ ደግሞ ለ third person singular ነው የሚያገለግለው። እነዚህ third person singular የሚባሉት he፣ she እና it ናቸው። He ማለት እሱ ነው። She ማለት እሷ ናት። It ደግሞ ሰው ላልሆነ ነገር ማለት ነው። ለሌሎች ነገሮች ለምሳሌ ድመት፣ ለእንስሳም ሊሆን ይችላል፣ ወይንም ፀሀይ እንደዚህ personal ላልሆነ ነገር ማለት ነው። It is፣ she is፣ he is የምንጠቀመው ማለት ነው። ነው፣ ናት ለሚለው ማለት ነው። ለምሳሌ የሆነች ሴት ካለች ወይንም ፋጡማ ከተባለች ፋጡማ እንደዚህ ናት ነው የምንለው አይደል እንዴ? ናት ለሚለውም ያገለግላል is። ወንድም ከሆነ he is ወይንም ደግሞ ለምሳሌ ሙሳ ከሆነ ስሙ ሙሳ is ነው የምንለው። Is አሁን የሚያገለግለው ለወንድም ለሴትም ነው። ልብ በሉ፣ ለወንድም ለሴትም ያገለግላል። ግን አንዳንድ ነጠላ አንድ ሰው ብቻ ሲሆን ነው። አንድ ላይ ከሆኑማ ብዙ ይሆናሉ። ያ ለምሳሌ ሙሳና ፋጡማ ከሆኑ there are እንደዛ are ነው እንጂ የምንለው there is አንልም እዛ ቦታ ላይ ማለት ነው። ምክንያቱም ሁለትና ከዚያ በላይ የሆኑ እንደ ብዙ ቁጥር ስለሚቆጠሩ። እዚህ ጋር ይሄው መጣላችሁ are የሚለው ለብዙ እነሱ ነው። እዚህ ጋር subject ኡ እነሱ መሆን አለበት። እነሱ እንደዚህ ናቸው። ስለዚህ are የሚለው እዚህ ጋር ARE ማለት ነው። Are ምንድነው? ናቸው ማለት ነው። ናቸው ናቸው እንደማለት ነው። ለሴትም ወንድም የሆኑ ብቻ ሁለትና ከዛ በላይ ለሆኑ ሰዎች ማለት ነው። Was ደግሞ ነበር ነው፣ ያለፈ ነው። ይሄ ደግሞ በ tense መልኩ ገና ወደፊት እንማራለን። Present tense አለ፣ future tense አለ፣ past tense አለ። ያለፈ ነው። ይሄ እንግዲህ በአረበኛ ራሱ فعل الماضي የሚባለው ማለት ነው። Was ማለት ያለፈ ነው። የ is past tense ኡ ነው ይሄ was ማለት ነው። ነበረ ወይንም ነበርኩም ለ am ም ይሆናል። ለምሳሌ I was እንደዚህ ነበርኩኝ። አያችሁ፣ ይሄ የመሆን ግስ ውስጥ ይካተታል፣ ግን ያለፈ ነው። ነበርኩ አሁን ነኝ ማለት አይደለም። ነበርኩኝ እኔ ትላንትና እንትና ነበርኩኝ ወይንም ትላንትና ኢትዮጵያ ነበርኩኝ፣ የዛሬ ሳምንት እንትና ነበርኩ ያለሁት ነበርኩ ነበርኩ ለሚለው I was፣ she was፣ he was ለሚለው ያገለግላል። ግን ለ singular መሆን አለበት። በ plural መልኩ ሲሆን ደግሞ were ነው፣ ነበሩ። አያችሁ፣ ነበሩ፣ ነበርን ነበርን ራሱ እዚህ ጋር አያችሁ ብዙ ስለሆነ ነበርንም ያገለግላል፣ ግን ብዙ ቁጥር መሆን አለበት ማለት ነው። Been ራሱ being እነዚህ ራሱ ምንድን ናቸው? ምንድነው? Future tense አለ። እንደገና ደግሞ past participle የሚባል አለ። እነዛን የሚያመለክቱ ናቸው ማለት ነው። አሁን ዞሮ ዞሮ እነዚህ የመሆን ግስ ናቸው። በ positive መልኩ የተቀመጡ ናቸው። በ negative መልኩ እዚህ ጋር የተቀመጡ አሉ ደግሞ የነዚህ ተቃራኒ። እዚህ ጋር አሁን ነው፣ ነኝ፣ ናቸው፣ ነን እያልን ነበር፣ ነበርን እያልን ነበር እዚህ ጋር ያስቀመጥነው። እዚህ ጋር ደግሞ አይደለሁም፣ አይደለችም፣ አይደለም፣ አይደለንም፣ አይደሉም እያልን ነው። የ am negative form ኡ ምንድነው? Am not እንላለን። አይደለሁም። የ is ሳ isn't ወይንም ደግሞ is not። እዚህ ጋር በ ምንድነው ይሄ እንደዚህ እንትን እያደረግኩ ሰረዝ ሰረዝ እያደረግኩ እዚህ ጋር ያስቀመጥኩ ምንድነው? አማራጭ ነው ማለት ነው። ወይንም እንደማለት ነው። Or isn't ብለን ወይንም ደግሞ is not ብንልም አንድ ነው ማለት ነው። ትርጉሙ አንድ ነው። Aren't ወይንም ደግሞ are not አይደሉም፣ ብዙ ናቸው። አይደሉም ግን አይደሉም የሆነ are እዚህ ጋር ናቸው ብለን አይደል? የዚህ negative form ኡ ደግሞ እዚህ ጋር are not ወይንም ደግሞ aren't አይደሉም እንደማለት ነው። Wasn't እዚህ ጋር was ብለን ነበር። Wasn't አልነበርኩም፣ ያለፈ ነው ግን አልነበርኩም ወይንም ደግሞ was not። እዚህ ጋር were ብለን ነበር። Weren't አልነበሩም፣ ብዙ ናቸው ግን ያልነበሩ ናቸው ማለት ነው። ወይንም ደግሞ were not፣ ይህም ያስኬዳል። ሁለቱም አንድ ነው። እዚህ ጋር በቅንፍ ውስጥ ያስቀመጥኩ ምንድነው? አማራጭ ነው። ሁለቱም ያስኬዳል። Weren't ም ያስኬዳል፣ were not ም ያስኬዳል። Wasn't was not፣ aren't are not፣ isn't is not፣ am not እንደዚህ እያለን ማለት ነው። የነዚህ ተቃራኒ ወይንም ደግሞ negative form ናቸው ማለት ነው። እነዚህን ለዛሬ ካየን በቂ ነው። በተጨማሪ ደግሞ ቀጣይ ማለት ነው በአረፍተ ነገርም የበለጠ እንዲገባችሁ በአረፍተ ነገር ውስጥ ለምሳሌ am ለሚለው I am እንደዚህ I am ይህን ያህል ብለን years old፣ ለምሳሌ 30 ዓመቱ የሆነ ሰው I am 30 years old ነኝ። አያችሁ እኔ እድሜ ይህን ያህል ነው ነኝ፣ እንደዛ ነው የምንለው ማለት ነው። She is እያልን እሷ፣ he is ካልን ደግሞ እሱ እንደዚህ ነው እያልን በአረፍተ ነገር ወደፊት የምንመለከት ይሆናል። ውድ ቤተሰቦች ለዛሬ እንግዲህ ያዘጋጀሁላችሁ ይሄን ይመስላል። እንደ አጠቃላይ ዛሬ የተመለከትነው ስለ የግስ አይነቶች ወይንም ደግሞ types of verb የሚለውን ነው የተመለከትነው። የግስ አይነቶች እንግዲህ በሁለት ከፍለን አይተናቸዋል። እነሱም verb to be እና action verb ወይንም ድርጊታዊ ግስና የመሆን ግስ የሚባሉ ናቸው። አንደኛውን ብቻ ነው የተመለከትነው፣ verb to be ነው። Action verb ን ገና አላየንም። በቀጣይ ፕሮግራም የምንመለከት ይሆናል። እነዚሁም የመሆን ግስ ወይንም verb to be የሚባሉት በ positive መልኩም በ negative መልኩም ይቀመጣሉ። እነዚህን ተመልክተናል እና የመሳሰሉት ማለት ነው። ውድ ቤተሰቦች እንግዲህ የዛሬው ትምህርታችን ይህን ይመስላል። እንደተለመደው እንግዲህ ጻፉና ተለማመዱ፣ አንብቡ። ያልገባችሁ ነገር ካለ ሌላም አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ከወደዳችሁ like ማድረግ አትዘንጉ። እንደዚሁም ለሌሎች እንዲደርስ share ብታደርጉ መልካም ነው። በእኔ በኩል ይህን ይመስላል። ወንድማችሁ አቡረያን ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።